ሩታ ሎሚ ተወርውሮልሽ ያውቃል?
አንዴ ተወርውሮልኛል። ይገርምሃል።
Okay፣ ማን የወረወረልሽ?
ያው ወርውሮ ቀለበኝ።
አቤት ሩታ እኮ ተሸማቀቀች። አንድ የወርውሮልኝ ቀለበኝ አለች። ያ ማለት እንግዲህ አብርሽ ነው። ለማንኛውም አብርሻችን ያው ካሜራማን ነው ማለት ነው። ሩታዬ ደግሞ እየተሸማቀቀች ነበረ ቪዲዮ የምትሰራው በነገራችን ላይ ማለት ነው። ብዙ ልጆች ሩታን እየሰደባች፣ ኧረ በፈጣሪ እናንተ ባፋቸው የሚወጣው ቃላትን አይመለከተኝም፣ እናንተ ነው የምትጠየቁበትና ብዙ ልጆች ትሳደባላችሁ። ጸጌ በሉ፣ ሜሪ በሉ፣ ቀጥሎ አብርሽ፣ ዳኒ፣ ሩታ በሉ ቪዲዮ ነው ቪዲዮ ነው እየተለቀቀልን ያለው እንጂ እነሱ እኮ ትልቅ ዝግጅት አለ፣ ድግስ አለ እነ ዳኒ ቤት ማለት ነው። ሩታና አብርሽም ደግሞ እነሱ ጋር ናቸው። እናንተ የሚቀረጸው ቪዲዮ ብቻ አይታችሁ አትሳደቡ። ኧረ ወንጀል አትግቡ። ተው ተው፣ ወንጀል አትግቡ። ኧረ ራሳችሁን አጽዱ። የምሬ ነው የምላችሁ። እነሱ ሰላም ናቸውን፣ አይመለከተኝም። ተሳደቡ፣ አያገባኝም። እኔ ቅድም ራሱ አብርሽ ማትሳደቡ፣ ሩታ ማትሳደቡ ምን እየሆናችሁ ነው ብዬ በሆነ ቤት ባፊያ ቤት ብኮምት አንዲቷ አንቺ አስመሳይ አብርሽን የሰደበው የለም ሩታ ነው እየሰደቧት ያሉት። እውነትሽን ነው። እኔ አስመሳይ የምሬ ነው የምላችሁ። እንደ አንቺ አይነቱ ሰዎች ናቸው አስመሳይ የሚባሉት፣ እንደኔው አይደሉም። ለምን እኔ ምርጥ አልቃሽም አይደለሁም። ባልና ሚስት ናቸው። ምን እየሆነ እንደሆነ እኮ በደንብ ማውቀው ሴት ነኝ። እንደዚህ ድንጋይ ጭንቅላት አይደለም የያዝኩትና የሚሰራው ቪዲዮ በደንብ ስለማውቅ ሰላም እንደሆኑ ስለማውቅ ማለት ነው። እንደዚህ አልጃጃልም እኮ አልሳደብም፣ አላስመስልም። ለማን ብዬ ለማን ለዚች ለጠፊ ዱንያ ለወላ እናቴ አንቺ ነሽ አስመሳይ እየዞርሽበት እየቆመች እየተሳደብሽ አንዴ ልጋጋም ይሉታል አብርሽን። ፈጣሪ በፈጠረው ፍጡር ራሱ እጅ የምታስገቡ ልጆች አላችሁ። እና አይመለከተኝም። እንግዲህ የራሳችሁ ጉዳይ ነው። ባልና ሚስት እንግዲህ ፏ ድምቅ ብለው ያው ውለዋል። በዳኒና በጸጌ ቤት ደግሞ ዝግጅት ነበረ፣ ድግስ ማለት ነው። እሱም ቪዲዮ ያው ይኸው ታርቀናል ብለው ይመጡልናል ማለት ነው። እሱ ቪዲዮ እርግጠኛ ነኝ እንደዛ አድርገው ሊለቁልን ይችላሉ፣ በስህተት ማለት ነው። በስህተት የሆነ የተቆረጠ ቪዲዮ ቢወጣልን ደስ ይለን ነበረ። ለማንኛውም like፣ share፣ subscribe አድርጉኝ። አዎ subscribe አድርጉ፣ like አድርጉ። ካልተባላችሁ like እኮ አታደርጉም። ሰላማችሁ አይደል የምትፈልጉት? እነሱ የምር ሰላም ናቸው፣ ግን ቪዲዮ ሌላ ነውና አብርሽ ደግሞ ካሜራ ማን ነው? አይዞህ አባቴ በርታ፣ በደንብ ቀረጽ። ሩታ ደግሞ በነገራችን ላይ አሁን ስትሳደቡ ነበራችሁ ብዙ ልጆች ሩታን አንቺ እንደዚህ እኔ እናንተ የተጠቀማችሁን ቃላት አልጠቀምም፣ ባይሆን ከቻልኩ thumbnail ሌላ ያደርገዋል እሱም ህጉ የሚፈቅድ ከሆነ ማለት ነው። እናንተ ህግ ራሱ ህጉ የዩቱብ ህግ የማይፈቅደው ቃላት ራሱ ትጠቀማላችሁ። እውነቴን ነው የምላችሁ እና አንቺ ሩታ እንደዚህ፣ አንቺ ሩታ እንደዚህ፣ አብርሽ እንደዛ፣ አብርሽ ይሄ ልጋጋም ተይው ትተሽው ሂጂ። እናንተ እኮ ናችሁ በቃ የቤቱ አባወራ። እኔ እናንተ ናችሁ የምትመስሉ ባልና ሚስቱ። ወይ ንግዴ በላ። እኔ እስከ ዛሬ ድረስ እንደዚህ ሰው አላህ በፈጠረው ፍጥረትና ሴትን ልጅ እንደዚህ አንቋሽሽ አላቅም። ዛሬም ነገም አላንቋሽሽም። የሰውን ልጅ እንደ የተከበረ የሰው ልጅ አላንቋሽሽም። እነሱ እየሰሩ ያሉት ስራ ነው። እነሱ ሰላም ናቸው። ምንም አይነት ነገር የለባቸውም። የእናንተ መሳደብ እኔ አይመለከተኝም። ወንጀል እየሰበሰባችሁ ነው። እውነቴ ነው የምላችሁ። ወደ ራሳችሁ ተመለሱ። ሩታ በነገራችን ላይ በዛሬው ቪዲዮ ከጀመሩ እስከ መጨረሻ የሰው ስሜት የሚገባው የሰው ማዘን ወይም ደግሞ ደስተኛ ለመሆን የሚገባው ካለ በደንብ ትረዳላችሁ። የምር ከመጀመሪያ እስከ መጨረሻ በደንብ አድርጋችሁ ተመልከቷት። እየተሸማቀቀች ነው ቪዲዮ የሰራችሁ፣ እየተሸማቀቀች እየመረራችሁ ዋጡት። ደስተኛ ሆነ አይደለም የሰራችሁት እና እሱ እንትና ዳኒ ደግሞ ከቡታጅራ አልመጡም፣ ጽጌም አልመጣችም፣ አብርሽም አልመጣም። ከጽጌ ጋር ሊያከብር ነው መሰለኝ አለ። አንተ ልጅ መዋሸት ጀመርክ እንዴ? ደህና ሰው አልነበርክም እንዴ? መሰለኝ ደህና ሰው ነበርክ። ባለፈው አይዋሽም ነበረ፣ ሳ ይዋሽ ነበር ግን ጥልቅ ብሎ አይዋሽም ነበር። አሁን ግን ዋሸ እና ውሸት ጥሩ አይደለም። ትሽ ውሸት ጥሩ አይደለም። ሲጀመር እንደዚህ በውሸት የመጣ ገንዘብ ምንም አይሰራም። ዛሬ ብትቀበሉ ነገ የት እንደሚሄድ የት ጉድጓድ እንደሚገባ አታውቁትም ነው። ወደ ራሳችሁ ተመለሱ እና guys እናንተ ማትሳደቡና ወንጀል አታግቡ። እኔ አንድች ቦታ እኔ አላየሁም አልሰማሁም ሲጀመር እንደዚህ አይነት ቪዲዮ እና ታዲያ ካላየሽ እንዴት ትሰሪያለሽ ቪዲዮ? አላቅም። ከሰማይ ነው የወረደልኝ። ሰው ሲሰራ አየውና ሰራሁ እንጂ ምንም አላየውም። ሩታ ከዳኒ ጋር መምጣቱ የማውቀው ታሪክ የለም። አብርሽም ከዛጊ ጋር እንደመጣ የማውቀው ታሪክ የለም። እኔ የማውቀው ኢትዮጵያ ውስጥ ሆነው እነ ጸጌና ዳኒ ቤት ዝግጅት እንዳለና እነሱ ጋር እንደዋሉ ነው የማውቀው። ከዛ ውጭ እኔ ምንም አላየሁም ሚዲያ ላይ። እኔ እውነቴ ነው የምላችሁ አላየሁም በአይኔ ምንም ነገር።
ዩቱብ ሰፈር ራሱ ድርሽ አላልኩም። ሰው ሲሰራ ፎቶቸው አመጣ አየሁኝ። እና ጸጌና ማርቲ ያቺ ቤዛ የምትባለው እንግዲህ ድምቅ ብለው አላያችሁም? ቲክቶክ ላይ ፖስተዋል። የምር እንትን ዘና ሲሉ ማለት ነው። ሩታ ምን ነበረበት እንደዚህ ዘና እያልሽ ብትመጪ ቀን እንደነሱ ማለት ነው። እንደነሱ ዘና ብላ ብትመጣ እኔ ደስ ይለኝ ነበረ። እነሱ ሶስቱን ጓደኛሞች አንድ አይነት ልብስ አሰርተው አንድ ላይ ቪዲዮ ሰርተው ፖስተዋል ማለት ነው። በማርቲ ቤት እና በጸጌ ቤትም ትፖስት አትፖስት አላውቅም። ሩታም ደግሞ እንደዛ አድርጋ ምን እንዳልኩ ታውቃላችሁ? እነሱም ሳይ ሩታስ ምን ነበረበት እንደዚህ ሆና ብትመጣ ነው ያልኩኝ። ያኔ ይሄ ነገር ትተው ማለት ነው። በየጊዜው እናንተ ጥላቻ በየጊዜው ለሚዲያ ነው ሳቃለው። ነገር ግን ቢቀርባችሁ ይሻላል። በቃ ተመልካች እኮ አዛ ነው የሚልባችሁ እናንተ የሆነ ነገር ተመልካች ሌላ ነገር ሲጠብቅ እናንተ ያንን ስትፖስቱለት በቃ የሆነ የንዴት የብስጭት፣ እኛ ለምንድን ነው እንደዚህ አይነት ነገር የሚፖስቱልን? እኔ ላለው እውነት ለመናገር አልደብቃችሁም። እኔ የሆነ ነገር ሲፖስቱ ሁሌም ይጣላሉ እነዚህ ልጆች፣ ሁሌም ዲራማ ይሰራሉ፣ ሁሌም እንደዚህ አይነት ጭቅጭቅ ያለበት ነገር ይለቃሉ። የሌላኛው እንትን ዩቱበሮች ሌላኛው ዩቱበሮች እኮ እንደዛ አያደርጉም። ደጋፊዎቻቸው እኮ ፎቶቸው ይዘው ደስተኛ ሆነው ነው የሚውሉት አይደለም። የሆነ አንዳንዶቻችሁ ደግሞ ሪፖርት ተደርጎብኛል ለምትሉም ልጆች አላችሁ። በሰላም ነው። ማነው ሪፖርት የሚያደርገው ግን? ሪፖርት ተደረገ ከተባለ የእኛ ቻናል ነው እንግዲህ በሪፖርት የሚቀጠቅጡት ብዙ ጊዜ እንጂ ሪፖርት ማን አድርጎባችሁ ነው? ባለፈው ማርቆስ እንግዲህ ሪፖርት ተደርጎብኛል አለ። ከዛ ዛሬም ደግሞ ፍቅር እልፍ ስል አላየሁላችሁ መሰላችሁ? እንትን ሪፖርት ተደርጎብኛል አለች። እይታ ሲቀንስባችሁ ሪፖርት በሉ። ከዛስ ወደ ነው የምመጡት፣ ወደ ግሬስ ፋሚሊ የአብርሽና የሩታ በጎች ነው የምትሉት። ከዚህ እኮ አትዘሉም፣ የምር ከዚህ አትዘሉም። እናንተ እኮ አታፍሩም። ኧረ ሪፖርት የሚያደርግም የለም። ኧረ ወገን ወደ ራሳችሁ ተመለሱ። ፍቅር በየጊዜው ቪዲዮ ስለማትሰራ እንትና ደግሞ ማርቆስ ደግሞ በደንብ የሆነ ንቅት ያለ አይደለም አለ አይደል? ንቅት ብሎ ቪዲዮ ቢሰራ ይታይለት ነበረ። ሳይታይላቸው ሪፖርት ተደርጎብኛል። እውነታችሁን ነው። በእርግጥ ሪፖርት ሲደረግ ማለት ነው ኢሜይል ይልካል። ያንን ቀርጻችሁ ፖስቱልንና እኒ እንዴ ጅል የለም እኮ አሁን የአብርሽ ደጋፊ የሩታ ደጋፊ አይደለም፣ ደጋፊም አይደለም የምንባለው በግ ነው የምንባለው። እና የዛኔ ደግሞ አምጡ ያውን ሪፖርት ሲደረግ ኢሜይል ስለሚገባላቸው screenshot አንስተው ይልቀቁልንና እናምናለን ማለት ሳይደረግባቸው ተደረገብን ለሚሉትን ማለት ነው። እና የራሳቸው ጉዳይ ነው እንግዲህ። ማርቆስ ደግሞ ያው ማርቆስ ያው ንቅት በል በደንብ አድርገህ ማለት ነው። በደንብ ሂድበት ወይ ከነሩታና ከነአብርሽ ጋር ስራ፣ ከነሱ ጋር ከሰራህ ነቃ ይላል። ፍቅር ደግሞ ብዙ ጊዜ ስለማትፖስት ሲቀጥል በእኔ ህይወት አያገባችሁም ብላ የሆነ ጊዜ ተናግራ ነበረ። በዛኔ ተመልካች እርግፍ አድርጎ ትቷታል መሰለኝ ይመስለኛል። በዛ በዛ ይሁን አላቅምና ግን ይሄንን አክል ሪፖርት የሚያደርግ የለም። ብዙ ሰው ሲሆን ነው ሪፖርት ሲደረግባችሁ ተደራሽነት የሚኖረው የሆነ ቻናላችሁ ለመዳከም የሚደርሰው እንጂ እንደዚህ አላቅም ሲባል ነው ሰማሁኝ። እኔም አይቼው አይደለም። እኔ ግን አድርገውብኛል። ባለፈው ቪዲዮ ራሱ አስጠፍተውኛል። ኃይላቸው አሳያቸውን አይደል? ከንቱ ሁላ የምር ከንቱ ናቸው እናንተ። አሁን የኔን ሪፖርት አድርጋችሁ ቪዲዮ ማስጠፋት አፋችሁ በአፋችሁ ነበር ተናግራችሁ ማስቆም። ነገር ግን እናንተ ቪዲዮ ነው ያስጠፋችሁ። እኔ ግን በአፌ ጸጥ አደርጋችኋለሁ። ቅማላም ወይኔ ጉዴ ፈላ። ሰላም ሁኑልኝ ቤተሰብ።